የተወለድኩት በጣም ድሃ ከሆነ ቤተሰብ ውስጥ ነው። እናም ከቤተሰቦቼ ጋር የምንኖርበትን ስፍራ እወደው ነበር። ነገር ግን ሰላም ላገኝ አልቻልኩም። እውነት ለመናገር እስካሁን ድረስ ሰላሜን አላገኘሁም። በሕይወቴ ጥሩ ነገር በገጠመኝ ቁጥር መጥፎ ነገር ከኋላ መከተሉ የማይቀር ነገር ነው። አንዳንዴ ሳስበው ችግሮቹን ወደ እኔ ምስበው እውነቴን ነው እምልሽ እኔ እንደሆንኩኝ ነው የሚሰማኝ። በሰዎች እንደተወደድኩኝ ሲሰማኝ መቼ እኔን መውደድ እንደሚያቆሙ አስባለሁ።
የምትናገሪውን ነገር አምንሻለሁ፣ ምክንያቱም ብዙ ነጥቦች እጋራሻለሁ። ያደግኩት ራቅ ያለ ስፍራ ሲሆን ሁልጊዜም ቢሆን ስለ ቤት አስብ ነበር። ነገር ግን መኖሪያ ቤት ኖሮኝ አያውቅም። ሁልጊዜም በውስጤ ሐዘን ተሸክሜ ኖሬያለሁ። አሁን 35 ዓመቴ ነው። እንደ አባባሉ ከሆነ የሕይወቴን ግማሽ ኖሬያለሁ፣ ግን እስካሁን ደስተኛ ሆኜ አላውቅም እና ደስታ ለማግኘት አሁንም እየታገልኩ ነው።
መኪናዬን እንድቀይር ነግረሽኛል። አንቺ የራስሽን መቀየር ትችያለሽ ወይስ ለመቀየር ሊከብድሽ ይችላል?
አይ፣ ለእኔ እንኳን ልዩነት አለው። ምክንያቱም ሳስበው ታውቂያለሽ፣ መኪናዬና ያለሁበት ዓለም የበለጠ በጣም እንድቀየር አድርገውኛል። ታውቂያለሽ፣ የዱር እንስሳቶች በሳጥን ውስጥ ሲሆኑ ሁሌም ቢሆን ሁለት አማራጭ ብቻ ነው ያላቸው።
ታዲያ አማራጫቸው ምንድን ነው?
አማራጩ እንግዲህ ሳጥኑን ሰባብረሽ እንደ አዲስ መፈጠር፣ ካልሆነ ደግሞ ራስሽን ጎድተሽ ሳጥን ውስጥ ያለውን ህይወት ማዳን ብቻ ነው።
እና አንቺ የትኛውን መረጥሽ?
ሁለቱንም። ምክንያቱም ራሴን ስጎዳና ከዚያ ያለፈ ሌላ የማጣው ነገር እንደሌለ ስረዳ መፍራት የሚባለውን ነገር እርግፍ አድርጌ ጣልኩት። ከዛም የተቆለፈብኝን ቁልፍ መክፈት ራሴን ከመጉዳት ይልቅ ቀላል መሆኑን ተረዳሁ።
እንዴት ያለ ድንቅ ንግግር ነው ባክሽ። ለረጅም ጊዜ ችግሮቼን በጸጥታ ለማለፍ እንጂ በእንደዚህ አይነት መልኩ ለማውራት አልሞከርኩም ነበር። ሁልጊዜም እናቴ ሳኪኔ ወጀቦች ሲያጋጥሙ ወጀቡን ጸጥ የሚያሰኝልኝ ሰው አብሮ ይመጣል ትላለች እና ይህንን ንግግር ስሰማ ያስደስተኛል።
የእህት ፍቅር ምን እንደሆነ ታውቂያለሽ?
ኤምኔ ስላለችኝ ለእኔ ልክ እንደ እህቴ ናት። አብረን ያደግነው።
አሁን ገና መተዋወቃችን እንደሆነ አውቃለሁ። ግን እህትማማቾች እርስ በርስ በግልጽ ይነጋገራሉ። ስለዚህ እባክሽን ዘይነብ፣ እኔ የምልሽን ስሚ።
እውነት ለመናገር የሆነ ጊዜ እኔ ያንን ቁልፍ ሰብሬው ነበር። ከዛ በኋላ ነፃ ሆናለሁ፣ ወደ ኋላ አልመለስም ብዬ ነበር።
እንደዛም አድርገሽ አልሰራም?
በእርግጥ በተግባር ሰልችቶኛል። ነገር ግን ታውቂያለሽ፣ ውስጥሽ ያለውን እስር ቤት መስበር አትችይም። ይቅርታ አድርጊልኝ፣ ግን ደህና ነኝ።
ስልኳን አታነሳም?
እሺ፣ ትንሽ ተጭኛታለሁ እና ትንሽ ተናግሬያታለሁ። ግን ይሄ ምንድን ነው? እኛን ይህን ያህል ማስጨነቅ ተገቢ ነው? የጽሁፍ መልእክት መላክ አትችልም ነበር?
ላስጨንቅ ፈልጌ አይደለም። ነገር ግን ዘይነብ እንደዚህ ስልኳን ሳታነሳ የምትጠፋ ሰው አይደለችም። እንዳንጨነቅ ብላ ሁሌም ቀድማ ነበር የምታሳውቀን። ቤት ልደውል እንዴ? አዎ፣ እስቲ ቤት ልደውል።
ይኸውልሽ ኤሚኔ፣ እኔም እሱን አስቤው ነበር፣ ግን ሁሉንም እንዳላስጨንቃቸው ብዬ እኮ ነው።
እና
ምን ብዬ ልነግራቸው እችላለሁ? የጠፋችው እኮ በእኔ ምክንያት ነው።
ተሳስታል ከሚያስቡ ይሻላቸዋል። እኔ እደውልላቸዋለሁ። ልደውልላቸው። እሺ፣ ሳላስነቃ እናቴን ጠይቃታለሁ። ማንም ሰው አላስጨንቅም። እሺ፣ ቆይ አንዴ ልደውልና ልጠይቅ። እሺ።
ወይዘሮ ሱልጣን፣ መካከለኛ መጠን ያለው ሳህን ይሁን ወይስ ላተልቀው?
ውይ በጣም ነው የጓጓሁት። ያበሰልነው በጣም ጣፋጭ ምግቦችን ነው። ኤሚኔ ደወለች። እያየሹ ኤሚኔ፣ የኔ ውድ ልጅ፣ የኔ ፍቅር፣ ደህና ነን፣ ሁላችንም ደህና ነን ልጄ።
ከዚህ ሰፋ ያለ ነገር ትፈልጊያለሽ? ጎድጓዳ ይሁን?
አዎ እሱ ይሁን። አሪፍ ካፌ ይዛን ሄደች። ከዛ አብረን ቡና ጠጣን። አሁን ደግሞ ወደ ቤት ተመልሰን ለማታው ዝግጅት ጉድ ጉድ እያልን ነው። አንቺስ እንዴት ነሽ?
እማዬ የሆነ ነገር ልጠይቅሽ። ዘይነብ እቤት መታለች እንዴ? የት እንዳለች ታውቂያለሽ?
ልጄ ዘይነብ ቤት የለች። መስሪያ ቤት አብራችሁ አይደላችሁ እንዴ?
ምን ተፈጠረ? ዘይነብ ደህና ናት?
አብራን ነበረች፣ ነገር ግን ትንሽ ደብሯት ወጣ ብላ ነበረ። እንዲሁ ልጠይቃችሁ ብዬ ነው። ግን ችግር የለም እሺ፣ እናገኛታለን። በቃ ምንም አታስቡ።
ውይ የኔ ውድ፣ ሲጀመር ዘይነብ እንድትሄድ ለምን ፈቀድሽላት?
ምን ተፈጠረ? ወይዘሮ ሱልጣን ዘይነብ ምን ሆና ነው?
እኔ አይደለሁም እንድትሄድ ያደረግኳት እኮ። በቃ ከባሪሽ ጋር እያወሩ ነበር እና ትንሽ አለመግባባት ውስጥ ሳይገቡ አልቀሩም። ለዛ ነው ቤት ከመጣች ብዬ የጠየቅኩሽ። እማዬ ነገሩን ቀለል አድርጊው።
ልጄ የምታወሪው ነገር ምንም አልገባኝ።
ዘይነብ ምን ሆና ነው?
ልጄ ምን ሆነሽ ነው? ለምንድን ነው ያልተከተልሻት?
ቆይ አንዴ ላናግራት፣ ስልኩን ስጪኝ።
ለምን ብቻዋን ተውሻት?
ቆይ ሱልጣን፣ ዘይነብ የት ሄዳ ነው? ምን ተፈጠረ?
ሲመስለኝ ዘይነብ ከባሪሽ ጋር ተጣልታ ከቢሮ ወጥታ ሄደች። በቃ እንደዛ ነው ያለችኝ።
አምላኬ ሆይ የት ሄዳ ነው?
አላውቅም። ብቻዋን ነው የወጣችው። የት እንዳለች ማንም አያውቅም።
እሺ እንገናኛለን።
ምን ተፈጠረ? የት ሄዳ ነው?
ዘይነብ ከባሪሽ ጋር ትንሽ ተጋጭታ ነበር። ስለዚህ ከቢሮ ወጥታ ሄደች።
እሺ፣ ግን የት ነው የሄደችው?
ኤሚኔ የት እንደሄደች አታውቅም። ደውላላት ነበር ግን ስልክ አታነሳም።
ታዲያ የት ሄዳ ነው? ቆይ
ምንም አላውቅም።
ስልክ የት ነው ያለው? እኔ እደውልላታለሁ።
ቅድም ሳሎን ቤት ጠረጴዛው ላይ ነበር።
እቤት የለችም። ይህን ማመን አልችልም። ፈጣሪ ሆይ።
ምንድን ነው እየቀጣችኝ መሆኑ ነው?
ባሪሽ የምን ቅጣት ነው? ተው እንጂ። ምናልባት የሆነ መጥፎ ነገር ደርሶባት ይሆናል።
በፈጣሪ ስም ኤሚኔ ተይ እንጂ መጥፎ ነገር እንዳታስቢ።
መጥፎ ነገር ባናስብ ምን ልናመጣ? አሁን እኮ ሁሉም ሰው ተጨንቋል። በቶሎ ዘይነብን ልናመጣት ይገባል።
ቆይ አንቺ እዚህ የመጣሽው በመኪና ነው?
አዎ፣ ግን ዘይነብ ይዛው ሳትሄድ አትቀርም እንጂ እዛ ጋር ልናየው እንችል ነበር።
እንደዚህ ስትሆን የምትሄድባቸውን ቦታዎች ታውቂያለሽ? የት የምትሄድ ይመስልሻል?
እኔ በበኩሌ ይሄን የምለው ቦታ የለኝም። ነገር ግን አሁን እየመጡልኝ ያሉ ቦታዎች አሉ። ጥበቃው ጋር እንሂድና በመኪና መውጣት አለመውጣቷን እናረጋግጥ።
ቆይ አንተ የት እየሄድክ ነው?
አንዳንድ የማውቃቸው ቦታዎች አሉ። ሄጄ ቃኝቻቸው እመጣለሁ።
እሺ፣ እኛም ካንተ ጋር እንመጣለን።
አይ አንተ ወደ ቤት ሂድ። እኔ ካገኘኋት አሳውቃችኋለሁ።
እሺ፣ እንዳትረሳው ግን።
እሺ።
ተጠንቀቅ።
ዘይነብ ልትሆን ትችላለች። እናንተ ተቀመጡ፣ እኔ ከፍተዋለሁ።
ቆይ እስቲ። እንኳን ደህና መጣችሁ።
እናንተ ናችሁ። እንኳን ደህና መጣችሁ። ግቡ።
ወይዘሮ ሱልጣን ምን ተፈጥሮ ነው? ምንድን ነው?
ዘይነብ ጠፍታብን ነው ልጄ።
የት እንዳለች አናውቅም።
ከስራ ከወጣች በኋላ የት እንዳለች ማወቅ አልቻልንም።
ገባኝ።
ለእናንተ ሳታሳውቅ የትም አትሄድም አይደል? አዲስ የተፈጠረ ነገር አለ?
ምናልባት ግን ብቻዋን መሆን ፈልጋ ይሆናል። ከወጣች ምን ያህል ጊዜ ሆናት? ብዙ ቆየች ወይስ አሁን ነው የወጣችው?
ሳንጨነቅ አንድ ቀን እንኳን ማሳለፍ አንችልም ማለት ነው። ምን አይነት ነገር ነው ግን? ኡፍ!
ስልኳን ሞከር ነው፣ ምንም አታነሳም።
እሷ ምን ልታደርግ ትችላለች?
በቃ ይጠራል፣ አታነሳም።
የትስ ልትሄድ ትችላለች? ልክ ያልሆነ ነገር እንደማትሰራ ተስፋ አደርጋለሁ፣ ተስፋ አደርጋለሁ።
ተረጋጉ።
ውይ ፈጣሪ እሱ ይጠብቃት እንግዲህ።
ጀሚሌ የኔ ውድ፣ አንቺም ሀዘን ላይ ነሽ። እንዴት እንደምናጽናናሽ አላውቅም። የኔ ውድ አይዞሽ፣ ፈጣሪ ያጽናሽ። ተቀመጭ።
እንዴት ነው ስትደውሉ ጭራሽ አይጠራም ወይስ እሷ ናት ስልኳን የማታነሳው? ወይ ስልኳን ሳታየው ይሆናል እኮ።
ይጠራል ግን አታነሳውም። ለአንድ ሰዓት ተኩል ያህል እንደዚሁ ነው ያሳለፍነው። አታነሳም። ግራ ገብቶኛል።
ሰላም ነው። ዘይነብን ላገኛት አልቻልኩም። የት እንደሆነች ታውቃለህ?
አላውቅም፣ ግን አቶ ባሪሽ ስገምት ወደ መቃብር ስፍራው ሄደ ይመስለኛል። እንደዛ ነው ማስበው።
የመቃብር ቦታ አልመጣልኝም ነበር።
እኔም የመቃብር ስፍራውን አላሰብኩትም።
እሺ በቃ እዛ ሄጄ እፈልጋታለሁ።
እሺ፣ የደረስክበትን አሳውቀን።
የምትሄጂበት ቦታ ካለ ላደርስሽ እችላለሁ። ነይ ከኔ ጋር እንሂድ።
አይ አይ፣ ባላት ከሄድኩ ረጅም ጊዜ ስለሆነኝ ትንሽ የእግር ጉዞ አድርጌ ወደዛ ሄዳለሁ። በዛም ለመዝናናት እሞክራለሁ።
ወደ ባላት ስላገኘሁሽና ስለተዋወቅን በጣም ደስ ብሎኛል። ደስ የሚል ቀን ነበረ። ወድጄዋለሁ። እንደገና እንገናኛለን ብዬ ተስፋ አደርጋለሁ።
አየሽ፣ ህይወት በአጋጣሚዎች የተሞላች ናት። ምናልባት በተለየ ቀን ተገናኝተን ቢሆን ኖሮ የማውራቱ እድል አይኖረንም ነበር። ስለዚህ እኔም ደስ ብሎኛል።
እውነት ለመናገር በድጋሚ ለመገናኘት ሌላ አጋጣሚ እስኪፈጠር መጠበቅ የለብንም፣ ወይም ስልክ መለዋወጥ እንችላለን። አንቺ ደስ የሚልሽ ከሆነ ነው።
አዎ በጣም ጥሩ ሀሳብ ነው።
ወይኔ ስልኬ ማግኘት አልቻልኩም። ልትደውይልኝ ትችያለሽ?
እንኪ።
እሺ። እየጠራ ነው። እስኪ መኪና ውስጥ አንዴ ልየው። ፈጣሪ ሆይ።
አሁንም እየጠራ ነው።
ከመቀመጫው አጠገብ ተንሸራቶ ነው። ወይኔ ብዙ ጥሪዎች አሉ። እስካሁን እናቴ ተጨንቃ መሆን አለበት።
በቃ አሁን ደውይላቸው፣ አታስጨንቂያቸው።
እሺ በቃ ስልክሽን እመዘግበዋለሁ።
እኔም ይዘዋለሁ።
እሺ፣ በጣም ጥሩ። ግን እርግጠኛ ነሽ በእግርሽ ይሻልሻል?
አዎ እርግጠኛ ነኝ። እሺ ደህና ሰንብቺ።
እሺ፣ እኔም ደስ ብሎኛል።
ስለተዋወቅኩሽ ደስ ብሎኛል።
ሌላ ጊዜ እንገናኛለን።
እሺ ደህና ሁኚ።
አንቺም እንደዛው።
አህ ዘይነብ እየደወለች ነው።
ወይ ጎሽ፣
ዘይነብ ልጄ፣ ውዴ የት ነሽ እንዴ?
ሄሎ እማዬ፣
ግን ደህና ነሽ? ስልክሽን እንዴት አታነሽም? ምን ሆነሽ ነው እስካሁን ድረስ ያላነሳሽልኝ? ቆይ ደህና ናት፣ ደህና ናት ዘይነብ።
እንዴት ናት?
እሺ እሺ። ባሪሽ በጣም ተጨንቋል። እባክሽ ደውይለት። ኑህና ሴቶቹም እዚህ ነው ያሉት። እሺ ሁላችንም አንድ ላይ ራት እንበላለን። እሺ ልጄ እባክሽ እንዳስብ አታድርጊ። ወደ ቤት ነይ፣ እየጠበቅኩሽ ነው። ቶሎ ነይ እባክሽ። በቃ
ደህና ናት?
ደህና ናት፣ ደህና ናት። ስትመጣ የነበረችበትን ትነግረናለች።
የምር በእሷ ምክንያት መሞት አይቀርም።
ስልኬን መኪና ውስጥ ረስቸው ሲጠራ አልሰማሁትም አለች። ወይ አምላኬ ትዕግስቱን ስጠኝ እባክህ።
ሄሎ ዘይነብ፣ የት ሆነሽ ነው? አስጨንቀሽኝ ነበር እኮ።
አሁን ወደ ቤት እየሄድኩ ነው። ለእናቴ ደውዬላት ነበር። አጎትህ ለራት እኛ ጋር ይመጣል። ስለዚህ አንተም ስትመጣ የት እንደነበርኩ እነግርሃለሁ። እሺ፣
እሺ እሺ ዘይነብ፣ ቤት እንገናኝ በቃ።
እዛ እንገናኝ በቃ።
ምን ገጥሞሽ ይሆን ብዬ ሳስብ የነበሩትን ነገሮች መገመት እንኳን አትችይም።
መቼም ልክ እንደ ሊት ትጠፋለች ብለህ አስበህ አይደለም አይደል? እንደዚህ ባለ ጊዜ ይህንን የሚያስጨንቅ ነገር አላደርግም ባሪሽ።
ዘይነብ፣ ችግር ገጥሞሽ ይሆናል ብዬ አስቤ ነበር። ቆይ ስለ አንቺ የማሰብ መብት የለኝም? ስለ አንቺ የመፍራት መብትስ የለኝም?
ከእንግዲህ በኋላ ምንም ነገር አያስፈራኝም። ህይወትም ሆነ ሞት ወይም የማጣው ነገር አያሳስበኝም። ፈሪዎች ህይወታቸው ከማለፉ በፊት በብዙ ነገር ይሞታሉ። ሳስበው እኛ በደንብ የገባን ይመስለኛል።
ስለዚህ እንደዚህ ነው የምንቀጥለው? አንቺ ላይ የሚፈጠረውን ነገር እኔ ዝም ብዬ ልቋቋመው እችላለሁ?
ባሪሽ፣ በህይወት ዙሪያ ስለምታደርጋቸው ነገሮች ሲጀመር እኔ አቅጣጫ ሰጥቼ አውቃለሁ?
አታውቂም።
ለሰዎች ማድረግ ስላለባቸው ነገር ተናግሬ ያውቃለሁ? ነገር ግን ሰዎች በህይወቴ ዙሪያ ማድረግ ስላለብኝ ነገር ሁሌ ይነግሩኛል።
ዘይነብ፣ ሰዎች ስትይ ምን ለማለት ፈልገሽ ነው? እኔን ነው ወይስ የአንቺን ቤተሰቦች ነው እንደዚህ እያልሽ ያለሽው? ወይስ ከባድ ጊዜ እያሳለፍሽ እንደሆነ አውቀው ሊረዱሽ እጅሽን የያዙሽን ሰዎች?
ምናልባት ይህንን ጎዳና ለመራመድ አጥብቀን መያያዝ ላይኖርብን ይችላል። ምናልባት ሁላችንም ከዚህ የምንማረው ነገር ይኖራል።
ዘይነብ፣ ልረዳሽ አልቻልኩም። እባክሽ እየጠበቅኩሽ ያለሁት በትንሹም ቢሆን ብረዳሽ ብዬ ነው። አጥብቀን መያያዝ የለብንም ስትይ ምን ለማለት ፈልገሽ ነው?
በዚህ ጎዳና ላይ እጆች ነፃ ናቸው። እግር የትም መሄድ ቢፈልግና ምንም እንኳን ከፊት ገደል ቢኖርም መጓዝ መቀጠልህን ጉድጓድ ውስጥ መግባትህንም ያካተተ ይሆናል። አላውቅም
እኔም የምትይው ጎዳና ላይ ነኝ።
ባሪሽ፣ እሱ ያንተ ውሳኔ ነው የሚሆነው። የሰዎችን ህይወት መምራት ደክሞኛል። ጭንቅላቴ ውስጥ ያሉትን የሰዎችን ድምፅ መስማትና ለእነሱ መልስ መስጠት ሰልችቶኛል። የሁሉንም ሰው አረም አንድ በአንድ መንቀል ሰልችቶኛል። አንተም ራስህ ደክሞሃል። የአንቺ ነገር ደክሞኛል ብለኸኛል።
ዘይነብ፣ እኔ የአንቺ ነገር አልደከመኝም። ያሰለቸኝ እየመራ ነው ያለነው ህይወት ነው።
ነገር ግን ይህንን ህይወት ለመኖር መጣር አይጠበቅብህም።
ታዲያ ህይወታችን እንደዚህ ሊሆን ነው? የአንዳችን እግር ጭቃ ውስጥ ሲዘፈቅ ሌላችን ዝም ብለን ቆመን ልናይ ነው? እንደሱ ነው የምትይው?
ተመልከት፣ ጭቃ እያልክ ነው።
ዘይነብ፣ እያልኩ ያለሁት እየተፈጠረ ባለው ነገር እንዳላጣሽ እፈራለሁ ነው። እየፈለግኩሽ ነው ዘይነብ። አንቺ ግን የት ነው ያለሽው?
አዎ፣ ይሄ ጥያቄ ደክሞኛል። ዘይነብ የት ነው ያለሽው? ዘይነብ የት ነው ያለሽው? ወይም ደግሞ ዘይነብ ጭቃ ውስጥ ተዘፍቃለች። የሁሉም ሰው ጥያቄ ነው።
ዘይነብ፣ ልትረጅኝ አልቻልሽም። እዛ ጉድጓድ ውስጥ አንቺን ስቦ የከተተሽ ነገር እኔንም ስቦ ከቶኛል ዘይነብ። ስለዚህ እያልኩ ያለሁት አብረን እንወጣው ነው።
ሁላችሁም በሉ ኑ፣ ገበታ ቀርቧል። ኑ ትኩስ እንደሆነ እንብላ። ኑ
እንሂድ።
ኑ ወደዚህ።
እኔ እነዚህን አስቀምጣቸዋለሁ።
ኑ ኑ ወደዚህ ባካችሁ እንብላ።
ባሪሽ ና ወደዚህ ተቀመጥ።
እንብላ።
ወይ ሁሉም ነገር ተዘጋጅቶ አለቀ እንዴ? ባሪሽ ና ልጄ፣ ና እዚህ ጋር ና ና ና ውዴ ኑ።
ተነስ አንተ።
ኤሚኔ ነይ ቁጭ በይ። ቤናል ነይ የኔ ውድ ቀርቧል እኮ። ውይ የኔ ልጅ ና
አቶ ባሪሽ
ና ልጄ ና።
ባሪሽ ውዴ ና እዚህ ጋር ተቀመጥ። ሳቫሽ የኔ ልጅ ና እዚህ ጋር ተቀመጥ። ለአንተ ቆንጆ የሆኑ ጣፋጭ ነገሮችን ሰርቼልሃል።
በሉ ተቀመጡ፣
ላግዝሽ እንዴ?
መልካም ምግብ።
ቁጭ በሉ
እባክህ ተቀመጥ።
እባክህ፣ ተቀመጡ።
በላይ የኔ ልጅ አረፍ በል። ቤናል፣
ጀሚሌ እባክሽ ወንበሩን ሳቢና ተቀመጭ። በጣም ጣፋጭ የሆኑና እንደምትወጂው እርግጠኛ የሆንኩባቸው ምግቦች ሰርቻለሁ።
ውዴ፣ ከዛ ጣፋጭ ጥብስ ልታደርጊልኝ ትችያለሽ?
በሚገባ።
በደንብ ዘና በሉ።
ሁሉም ነገር እንደሚጣፍጥ ጥርጥር የለኝም። ሁላችሁም መታችሁ ብሉ።
የምትፈልጉትን እየወሰዳችሁ አድርጉ።
እውነቷን ነው። ቆንጆ ነው።
ሁሉም ነገር ይጣፍጣል። ብሉ ልጆቼ።
ቆይ አንዴ አንዴ፣
ኧረ በለው፣ ልክ የድሮ እንግሊዘኛ ፊልም ላይ እንደምናየው ጽዋ እንድናነሳ ልታደርገን ነው። ይሄንን ስርዓት ማንም ስለማያውቀው ማውራት ይቀጥላሉ ብዬ ነበር፣ ግን ሁሉም ሰው ጸጥ አለ።
በጣም አጠር ያለ ነገር ነው ለመናገር የምፈልገው። ስለዚህ ጆሮአችሁን አውሱኝ። ይሄ ምሽት ከሌሎቹ ምሽቶች ለየት ያለ ነው። ያው እኛ ትልልቅ ሰዎች ስለሆንን የሁላችሁም ወላጆች ማለት ነን። ኑህ፣ ጀሚሌ እናም ደግሞ ቤናል፣ እናንተም የኛ ልጆች ናችሁ። የምናያችሁ የገዛ ልጆቻችንን በምናይበት አይን ነው።
ልክ ብለሻል። እናመሰግናለን።
እኛም እንደሱ ነው የሚሰማን።
ሁላችንም ባልቴቶች እንደሆንን ግልጽ ነው። ባሎቻችን ደስታን የነፈጉንም ነን። ነገር ግን በእናንተ የተነሳ መደሰትና መሳቅ ችለናል። ዛሬ እኔ፣ አቶ አሊሪዛ፣ ሳኪኔ እና ሱልጣን ተሰብስበን አንድ ውሳኔ ወስነናል። በእርግጥ ይሄ የእናንተ ሕይወትና የእናንተ ውሳኔ ነው። ሐሳባችንን ከተቃወማችሁ በአክብሮት እንቀበላችኋለን። ግን የድርጅቴን አመራር በሙሉ ለዘይነብ ልተውላት አስቤያለሁ።
እማዬ።
አዎ፣ እናም በሁላችሁም ፊት በተቻለ ፍጥነት ወደ ስልጣን እንድትመጣ እፈልጋለሁ። በዚህ ሂደት ውስጥ ደግሞ ባሪሽ ዘይነብን በደንብ እንዲደግፋት እፈልጋለሁ። በተጨማሪም የድርጅቱን የሕግ አማካሪ ክፍልም እሱ እንዲወስድ እፈልጋለሁ። ምክንያቱም ያለ እሱ ጥረት እንደዚህ ያለውን ነገር ማለም እንኳ አልችልም ነበር።
አዎ እውነት ነው፣ እውነት ነው።
ለረዥም ጊዜ እኔ ሱልጣንና ሳኪን የሆነን ስናስብ የነበረውን የምግብ ትልቅ ተቋም የመገንባት እቅድ እንደኛ ፍላጎትና እንደኛ እቅድ ሊሄድ በደንብ ስላልቻለ ከአቶ አሊ ሪዛ ጋር በሽርክና ለመስራት አስበናል። አዎ ያሰብነው እንደዛ ነው እንግዲህ። አዎ በእርግጥ ቤናል፣ ጀሚሌና ኑህም ልትቀላቀሉን ትችላላችሁ። እኛ በጣም ደስተኞች ነን። ምን ታስባላችሁ? ሐሳባችሁን ንገሩኝ።
ጀሚሌ ልጄ ምን ታስቢያለሽ?
ውዴ ምን ይመስልሻል?
ምናልባት የራሴን ስራ ጀምር ይሆናል። እንደዛ ነው ያሰብኩት።
እና ቤናል፣ ህመሜ በዚሁ ከቀጠለ የስራ አጋሮች መሆናችን የማይቀር ነው። ከዚህ በፊት አውርተንበት ነበረ እኮ።
ወይ አምላኬ፣ ወይዘሮ ናርሚን ፈጣሪ ባርክሽ።
ወይዘሮ ናርሚን በደስታ አቀላቀላችኋለሁ።
አመሰግናለሁ፣ አመሰግናለሁ። አዲሱን ህይወታችንን አንዳችን ሌላችንን በማገዝና መከራችንን በመካፈል እንድንጀምረው እፈልጋለሁ። ምን ታስባላችሁ? በጋራ ሆነን ልንወጣው እንችላለን። እኔ እንደዛ ይመስለኛል። እንግዲህ
በትክክል ገልጸሽዋል ወይዘሮ ናርሚን። እኛም የምንወጣው ይመስለኛል አይደል እንዴ?
በሚገባ እንችላለን እንጂ ምን ይመስልሻል ልጄ?
እሺ፣ እንግዲህ መልካም ምግብ።
አዎ በሉ እንመገብ እንግዲህ።
ቤናል ውዴ ከዚህ ላይ ያዥ።
የተወሰነ በወይን ፍሬ የተሞላ ጣፋጭ ምግብ አለ። እሱንም መቅመስ ትችላላችሁ።
በይ ለእኔም ከዛ ላይ ጨመር አድርጊልኝ።
አዎ እንደሱ እናድርግ።
አቀብለኝ።
እሺ።
ሰላም ውዴ፣ ሁሉም ዝግጁ ነው። የመጀመሪያውን እርምጃ ተራምደናል።
እናም እኛ ሳንደውልላት በፊት ቀድማ እንደምትደውልልን እርግጠኞች ነን።
እሺ እንደዋወል በቃ።